أهلا ቤተሰቦቼ፣ ዛሬ ተመልሼ መጥቻለሁ። ዛሬ ተመልሼ ስመጣ እነ ፈኪያ ሙሐመድ ድንበር እያለፉ ስለሆነ ልክ ልካቸው ልናስይዛቸው ብቅ ብለናል ማለት ነው። እንዲሁም አጋሮቿ ሴቶች በሙሉ ማለት ነው፣ የሙስሊም ሴቶች እህቶቼ ማለት ነው፣ ልካችሁን እያጣችሁ ስለሆነ ልካችሁን ልናሳውቃችሁ ዛሬ ብቅ ብለናል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አለሁ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላም ለሀገራችን እያልኩኝ የዛሬውን ቪዲዮን እጀምራለሁ። ቪዲዮን ከመጀመሪያ በፊት ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ፣ እንዲሁም ነባሮቹ like፣ share እያደረጋችሁ አበረታቱ ማለት ነው። ወደ ዛሬ ቪዲዮ ስገባ እንግዲህ በተለይ በተለይ ሙስሊም እህቶቻችን ድንበር እያለፉ ስለሆነ፣ ከሙስሊም ሴቶች የማይጠበቅ ስራ እየሰሩ ስለሆነ አንዳንድ ነገር ማለት አለብን ማለት ነው። አንገት የደፋ አገር አጠፋ ነው የሚባለው። እንዴት ነው የሚባለው? የዛ ብጤ ሆኗል ማለት ነው። ሴቶቻችን ድንበር እያለፉ ስለሆነ ልካቸውን ለማሳወቅ ብቅ ብለናል ዛሬ ማለት ነው። ፈኪያ በተለይ ሰው የወደድሽን ያክል ሰው እንዲጠላሽ እያደረግሽ ነው ማለት ነው። ለሚናገሩሽ ነገር ወይንም ሰዎች ለሚሰሩብሽ ሴራ መልስ መልሳለሁ እያልሽ አንቺ ካለህ መንገድ እየወጣሽ ነው ማለት ነው። ግማሾቹ ወንዶች ለእኔ ሀላሌው ናቸው እያልሽ ነው እንግዲህ በምን አይነት መንገድ እንዳሰብሽው አላቅም። እየተላላጥሽ እየተላላስሽ ትመጫለሽ ማለት ነው። ደግሞ እነኛኞቹ የሚለብሱትን እየለበስሽ መጥተሻል። እኔ በቀደም አይቼው እሷ ቪዲዮ ላይ፣ ቻናሏ ተለቀቀው ቪዲዮ ላይ እምኪን ለአንድ ነገር ለብሰው ነው አሁን ተዋልቀዋል ብዬ ነበር። ለካ አንቺ ታንቹ ጋር እንዲቀጥል አድርገሽዋል ማለት ነው። ሴቶችዬ በጣም በጣም ክብራችሁን እያጣችሁ ነው። ክብራችሁን ዝቅ አድርጋችኋል። የሴት ልጅ ወጓ እኮ እንዲህ አይደለም። ሴት ልጅ እኮ ተከብራ በስነ ስርዓት ወንድ ልጅ ተንበርክኮ ሽማግሌ ልኮ ሲያገባት ነው የምናውቀው እኛ። እንዴ እናንተ ወንድ ልጅ ላይ ተንጠለጠላችሁ እኮ። እዛ አንቺና ረዱና ፈኪያ በኢብሮ ተጣልታችኋል። ጓደኞቹ ጋር ድብድብ እስከ መፍጠር ደርሳችኋል። እዚህ ደግሞ እቺ ጀሚላና ማናት ዙዙኖ ዚዝታ የምትባለዋ ማለት ነው። እሷ ደግሞ በአሚሮ ተጣልተዋል። አሚር ነው ኢሚር፣ ኧረ እንጃላችሁ የስሙን ገደል ይግባለት እዛው ማለት ነው። እንዴ ምን ነካችሁ? ምን ነካችሁ? እንዴ ምንድን ነው ይሄን ያክል ስም እንዴ ክብረታችሁን ያጣችሁት? እንዴ ምንድን ነው ይሄን ያክል? ኧረ እባካችሁ ወደ ራሳችሁ ተመለሱ ወገን። ወዴት ነው እንዲህ ይሄን ያክል ያነሳናችሁን ያክል እንድንጠላችሁ ለምንድን ነው የምትገፋፉን? ሰው ሲወዳችሁ ራሳችሁን ዝቅ ለማድረግ ነው የምትነሳሱት ማለት ነው። ለምን እንደሆነ አላቅም። ኢብሮ ትላንትና ተልባ ቢንጫጫ በአንድ መውቀጫ እያለ ነበር። እንግዲህ ጓደኞችን እያጣላሃቸው አንተ ነህ፣ ረዱና ፈኪያን ጓደኞችን አጣልተሃል። እንዴ ሴቶች ወንዶች ናቸው እኮ በሴቶች ሲጣሉ የምናውቀው እኛ እስከ ዛሬ። ዛሬ ሴቶች በወንድ ልጅ ይጣላ ያዘ ማለት ነው። እንግዲህ ሌሎቻችሁም የመዳም ቅመሞችም የኢብሮ አፍቃሪዎች ማለት ነው ከረዱና ከፈኪያ ጋር ተጠቃላችሁ መደባደብና መጣላት አለባችሁ። ምክንያቱም ያሸነፈ ሊወስደው ነው ኢብሮም ማለት ነው። እንግዲህ ረዲ ታሸንፍ ፈኪያ ታሸንፍ እንግዲህ የሚታወቅ ነገር የለም። ሌሎቻችሁም የመዳም ቅመሞችም አፍቃሪዎች ስላላችሁ እናንተም ተጠቀላሉና ተደባደቡና እንግዲህ ኢብሮን ውሰዱ ማለት ነው። እና እባካችሁ እባካችሁ ክብርታችሁን ጠብቁ። እንዴ ኧረ ተይ ፈኪያ ተይ ተይ፣ እንዴ ድንበር አለፍሽ፣ ድንበር አለፍሽ። ልብስሽን አስተካክላ የምትለብሰው እሷ ናት ስንል ደግሞ ያልሆነ ነገር ከሳምንት ደግሞ human hair ለብሰሽ ትመጫለሽ ማለት ነው። ምክንያቱም ከእንትን ጋር ከአህያ ጋር የዋለች ጊደር እንትን ተምራ መጣች እንደሚባለው ብጤ ማለት ነው። አዋዋልሽ ነው የሚጠይቅ የሚወስነው። ጓደኛ ስትይዙ ለዩ፣ ጓደኛ ስታቀርቡ ለዩ፣ ከእናንተ ጋር የሚሄደውን ጓደኛ ያዙ የሚባለው እኮ ለዚህ ለዚህ ነው። አንዳንድ ጓደኛ ወደ ጥሩ መንገድ ይመራችኋል። አንዳንድ ጓደኛ ደግሞ ልክ እንደ ፈኪያ ብጤ ወደ መጥፎ ነገር ይገፋፏታል ማለት ነው። ያቺ የዶሮዋ ፈኪያ፣ ያቺ ወንድ ልጅ ሰላም የማትለው፣ ወንድ ልጅ የማታቅፈው ሁሉ ነገሯ አለባበሷ ተስተካክሎ የምናያት ልጅ ዛሬ ከአጓጉል ጓደኞች ጋር እየገጠመች ተቀያይራ መጣች ማለት ነው። እና ራሳችሁን ብትሆኑ ወደ ራሳችሁን ገምግሙት ማለት ነው። ለሰው ልጅ መልስ እንሰጣለን ስትሉ እየተበላሻችሁ ነው። ለዛ ለበደላችሁ ወይንም ላስከፋችሁ ሰው መልስ አሁን ፈኪያ እንደዛ ነው የምታስበው። እነኛኞቹ ጋር ስለተለያየች ከወንድ ጋር ከኢብሮም ጋር ሆነ ከአሕሞን ጋር ሆኖ ስለተለያየች ከነኝህ ጋር ያለኝን ከወንድ ጋር ያለኝን ቀረቤታ ላሳይ ነው። ላ እንደዛ አይቻልም ነው። በጣም ነው የተሳሳሽው፣ በጣም ማለት ነው። ወደ ራስሽ ብትመለሽ አሪፍ ነው ማለት ነው። ባካችሁ ባካችሁ ሴት እህቶቼና ወንድ ሴት እህቶቼ በጥቅሉ ማለት ነው፣ ወንዶችን አያጠቃልልም። ወደ ራሳችሁ ተመለሱ። የሴት ልጅ ወጓን ያዙ። ሴቶችን አታስረክሱ። በእናንተ ምክንያት ሴት ልጅ አትሰደብ። እባካችሁ አታሰድቡን ማለት ነው። ራሳችሁን ኩኑ። እንዴ የሴት ልጅ ክብሯ እንደዚህ እኮ አይደለም። አይ መግማት መግማማት አለች ማማ ዝናሽ። እንደው ሚዲዮን እኮ እንደው አግማማችሁብን። እንደው ሴቶች እንደው እባካችሁ እባካችሁ እንዴ እኔ እኮ የሚገርመኝ ነገር እንደዚህ እንዲሁ ትትሽለጠልጡ። ኧረ ይሄ ቪዲዮ ማንን ነው የሚያስተምረው? ይሄ ቪዲዮአችን ማን ነው የሚያየውና ማን ነው ከኛ ቪዲዮ የሚማረው አለማለታችሁ በጣም በጣም እያሳዘናችሁ ነው ማለት ነው። እንዴ እኔ ሴቶች ወላሂ ነው የምላችሁ፣ በጣም በጣም ካላህ መንገድ እየወጣችሁ ነው። አላህን ፍሩ ሙስሊም ሴቶች፣ አላህን ፍሩ ባካችሁ። ሞት መቼ እንደሚመጣ መቼ እንደሚወስደን በዚች በሰከንድ ውስጥ በደቂቃዋ ውስጥ መጥቶ እንደሚወስደን አትዘንጉ ማለት ነው። ምን ይዛችሁ ነው የምትቀርቡት እንዴ? ምንድን ነው የሰራችሁት? ባካችሁ ባካችሁ፣ እኔ ማን ነኝ? ምን እየሰራሁ ነው? ድንገትስ ብሞት የሚለውን ጭንቅላታቸው ላይ ያስገቡት ማለት ነው። እንዲህ ለዚህ ለብር ብላችሁ ለጊዜ ጥቅም ብላችሁ ለዚች ለጊዜያዊ ደስታ ብላችሁ እኮ እናንተ ያልሆነ ነገር እየሰራችሁ ነው። ያልሆነ ተግባር እየተገበራችሁ ነው። እባካችሁ እባካችሁ ሙስሊም እህቶች እባካችሁ ከእናንተ ጋር የማይሄድ ስራ አትስሩ። ኡማውን አታሰድቡ። እነኚህ ሴቶች ልጆች ወዴት እየሄዱ ነው? ተቆጭም ኡስታዞች የሉም ወይ አታስብሉ ማለት ነው። ለነገሩ ያክል ብዙ ተብላችኋል፣ እናንተ አትሰሙ ማለት ነው። በዛ በዛ አለመጥን በዛ ማለት ነው። ማርም ሲበዛ ይመራል ማለት ነው። ፈኪያ ማለት ነው። በጣም አብዝተሽዋል። በቃሽ፣ ወደ ራስሽ ተመለሺ። ያችን የዶሮዋን ፈኪያን ፈልጊያት፣ ራስሹ ፈልጊና ወዴት ነው የሄደችው ብለሽ አግኛት ማለት ነው። ይበቃሻል ባካችሁ ብያለሁኝ። የዛሬ ቪዲዮ ይህን ይመስላል። አብራችሁ ስለነበራችሁ ከልብ አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።